ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬው አርት ስፖርት ፕሮግራም ይዤላችሁ የቀረብኩት እንግዳ አዳነ ግርማ ነው። አዳነ ግርማ ለቅዱስ ጊዮርጊስ፣ ለሐዋሳ ከነማ፣ ለወልቂጤና ለኢትዮጵያ ብሔራዊ ቡድን በመጫወት የሚታወቅ ታዋቂ ተጫዋች ነው። አድዬ፣ ጥሪያችንን አክብረህ እዚህ ድረስ በመገኘትህ ላቅ ያለ ምስጋና ለማቅረብ እፈልጋለሁ።
እኔም አመሰግናለሁ።
እስቲ አድዬ፣ እንደ መነሻነት እስቲ ወደ ኳስ ህይወትህ እንነሳና የአንተ የኳስ ህይወት የሚጀምረው እንደሚመስለኝ በታዳጊ የኢትዮጵያ ብሔራዊ ቡድን፣ ታዳጊ ብሔራዊ ቡድን ከስዊድን ጋር ሲጫወት ይመስለኝ ተመርጠህ ነበርና ያን እድል እንዴት ልታገኘው ቻልክ?
አዎ፣ ያው ከስዊድን ጋር አልተጫወትንም። በእርግጥ ስዊድን ትሄዳላችሁ ተብለን ከተመረጥን 23 ተጫዋቾች ውስጥ አንዱ ነኝ። ያንን እድል ያገኘሁት ደቡብ ክልልን ወክዬ ደብረ ማርቆስ በነበረ ፕሮጀክት ከዛ ላይ ተመረጥኩ። ታዳጊ ብሔራዊ ቡድን ስዊድን ትሄዳላችሁ ተብለን ነበረ። በዛን ሰዓት ጦርነት ነበርና አትሄዱም ተባልን እና ከስዊድን ቀረንና ሐዋሳ 64 እኛ ላይ ሌላ ልጆች ተጨመሩና ወደ 40 ምናምን ሰው ተጨመረና 64 ሆነን ሐዋሳ ላይ ዝግጅት አደረግን እና በብዛት እዛ 64 ውስጥ የነበሩ ልጆች፣ ፕሮጀክት ውስጥ የነበሩና ታዳጊ ብሔራዊ ቡድን የነበሩ ልጆች በየክለብ፣ በብሔራዊ ቡድን፣ በዋናው ብሔራዊ ቡድን፣ በኦሎምፒክ team ተጫውተናል እና በጣም አሪፍ ፕሮጀክት ነበር።
ያው እንደሚታወቀው አንተ ለበርካታ ዓመታት ለሶስት ክለቦች ተጫውተሃል። በ national team ደረጃም የማይረሳ ትልቅ አሻራን ማሳረፍ ችለሃል፣ በተለይ በ31ኛው አፍሪካ ዋንጫ ላይና እነዚህ ጊዜያቶች ስታያቸው መለስ ብለህ ምን ይሰማሃል?
ያው በብሔራዊ ቡድን ደረጃ ከታዳጊ ኦሎምፒክ team፣ ወጣት team፣ ዋናው ብሔራዊ ቡድን ተጫውቻለሁ። በየእድሜዎቹ እርከኖች ሁሉ ተጫውቻለሁ እና የኳስ አጀማመሬ ሐዋሳ ከነማ ነው። ሐዋሳ ከነማ በጣም የምወደው፣ በችግር ሰዓት የደረሰልኝ ባለውለተኛ ክለብ ነው እና በወጣትነቴን እዛ ነው የተጫወትኩትና ከዛ በኋላ ጊዮርጊስ ገባው። ጊዮርጊስ ደግሞ በጣም ፊት ትንሽ ሰው ነበረ፣ የሐዋሳ ሰው ብቻ ነበረ የሚያቀኝ። ጊዮርጊስ ከገባው በኋላ ብሔራዊ ቡድንም ለጊዮርጊስም ደግሞ ጊዮርጊስ ስገባ ተከላካይ ሆኜ ነው የገባሁት እና ግን አጨራረሴ ላይ አጥቂ ሆኜ ነው፣ በብሔራዊ ቡድን ደረጃ አጥቂ ሆኜ ነው የጨረስኩት እና በብዙ ቦታዎች መጫወት ስለምችል፣ ብቃቱ ራሴን በጣም ስለምጠብቅ፣ ብቃቱ ስላለኝ ነው ያን ሁሉ ነገር። የተለያየ ቦታ ስትጫወት ጉልበት ያስፈልጋል፣ ትንፋሽ ያስፈልጋል። ቦታውን ደግሞ እኔ አሰልጣኝ ሜዳ ውስጥ ያስገባኝ እንጂ ማንኛውም ቦታ ብጫወት ግድ የለኝም እና team የሚፈልግብኝን ነገር ውጤታማ ለመሆን ምንድን ነው መደረግ ያለበት ብዬ ነው የማስበው እና አሰልጣኙ የሚያስተላልፍልኝን መልእክት ያንን ነገር ሰምቼ ያን ለማድረግ ነው የሚሄደውና በጣም ስራዬን አከብራለሁ። በጣም ራሴን እጠብቃለሁ። Game ኦችን ያው ጊዮርጊስ እና ብሔራዊ ቡድን ስትጫወት ደግሞ ሰው በጣም ነው የሚጠብቅ። ለምን ጊዮርጊስን በጣም ሀገሪቷ ውስጥ ትልቅ ከተባለ ክለብ ነው። ብሔራዊ ቡድን ደግሞ ብሔራዊ ቡድን ነው እና እዛ ውስጥ ደግሞ best ለመሆን በጣም መስራት መቻል አለብህ። ጊዮርጊስ የሚገባ ተጫዋች ሁሌ በየአመቱ አገሪቷ ውስጥ የወጣ፣ ነጥሮ የወጣ፣ top ደረጃ የደረሰ፣ ጎበዝ የሚባልና በብሔራዊ ቡድንም ያገለገለ ተጫዋች ነው ጊዮርጊስ ውስጥ የሚፈርመውና የሚገባውና በየአመቱ የምትፎካከረው ከእንደዛ አይነት ተጫዋች ጋር ነው። ስለዚህ እዛ ፉክክር ውስጥ ስትገባ ብቃት ከፍ ማለት መቻል፣ ካልተዘጋጀ አይደለም 11 ዓመት አንድ ዓመት መጫወት ጊዮርጊስ ይከብዳል እና በብሔራዊ ቡድን 10 ዓመት ተጫውቻለሁ። በጊዮርጊስ ማሊያ ደግሞ 11 ዓመት ተጫውቻለሁ እና በብዙ ነገር የተለወጥኩበት፣ ራሴን በብዙ ነገር እድገት ያመጣሁበት፣ ሀብትም ያገኘሁበት ክለቤ ነው ጊዮርጊስ እና ጊዮርጊስ እና ሐዋሳ ከነማ በጣም ነው የምወደው። እና ወደ መጨረሻ ወልቂጤ ሄጃለሁ በምክትል አሰልጣኝነትና በተጫዋችነትና 7 ወር አሳልፌያለሁ። በእውነት ነው የምልህ፣ እንደ ወልቂጤ አይነት ደጋፊ ህብረተሰቡ እንዳለ ወልቂጤ ካሸነፈ ከተማው እንዳለ በቃ ጨዋታ ያለው ቀን አሁን 9 ሰዓት ጨዋታ ከሆነ ከጠዋት ጀምሮ ባጃጁ፣ ሆቴሉ የክለቡን አርማ አድርጎ ነው እንትን የሚለውና በጣም እንድትሰራ ሊያነሳሳ የሚችል atmosphere ነው እዛ አካባቢ ያለውና በጣም ደስ የሚል ደጋፊ ነው እና አሪፍ ጊዜ አሳልፌያለሁ። ያው በቤተሰብ የተነሳ ነው አሁን ላይ እንትናችን የተቋረጠውና በጣም የምወደው ክለብ ነው። ኃላፊዎቹም ጓደኞቼ ናቸውና በጣም አሪፍ ክለብ ነው። አብሶ ህብረተሰቡ ደግሞ ለኳስ ያለው ፍቅር በጣም ደስ ይላል እና ይሄ ነው እንግዲህ።
እዚህ ጋር በቤተሰብ ምክንያት ነው የወጣው ስላልክ ነውና እኔ ሰማሁት ደግሞ አንተ ከምትለኝ በተለየ መልኩ ነው። ከወልቂጤ የለቀቅከው ከዋናው አሰልጣኝ ጋር በአሰላለፍ formation፣ በአሰላለፍ ፍልስፍና ላይ ባለመግባባቱን የሚል ነገር ሰምቼ ነበር። ይሄ ነገር ውሸት ነው ማለት ነው?
ይሄ ውሸት ነው። በምንም አይነት ተግባብተን ነው የሰራነው።
እየሰራ ነው የነበረው። እኔ ችግር የለብኝም፣ ከሰው ጋር የመግባባት ሆነ ማንኛውም ነገር ችግር የለብኝም። እስከ ዛሬ አሰልጣኞችን ብትጠይቅ፣ ኃላፊዎችን ብትጠይቅ ከሰው ጋር ተግባብቶ የመስራት ችግር የለብኝም። ያለውን ነገር ግን ፊት ለፊት ነው የምናገረው እና ይሄ አሰልጣኙም ሊመልሰው የሚችል ነገር ነው። እኔ በራሴ ችግር ነው የለቀኩት። አዎ በራሴ ችግር ነው እንጂ ከአሰልጣኙ ጋር በእንደዚህ አይነት ነገር አንድ ቀንም ተነጋግረን አናውቅም። በጣም በመከባበር በጣም በመተጋገዝ ነው የምንሰራው እና አሪፍ ጊዜ ነው ያሳለፍነው። እንደውም ይሄንን አሁን ይሄን እንዴት እንዳልከኝ ራሱ ገርሞኛል።
የሰማሁትን የምልህ
አንድ ቀንም በእንደዚህ አይነት ደረጃ ተነጋግረን አናውቅም እና በራሴ ችግር ነው የለቀኩት እንጂ ሌላ ነገር አይደለም።
ሌላው ደግሞ አንድ የምትወቀስበት ነገር አለና እንዳልከው ቅድም አንተ ነግረኸኛል፣ credit ኡን አስቀምጠሃል ለሐዋሳም ለጊዮርጊስም። ግን ብዙ ሰዎች አዳነ ግርማ ወደ ሚዲያ ሲቀርብ ከሐዋሳ ይልቅ more credit ኡን የሚሰጠው ለቅዱስ ጊዮርጊስ ነው የሚባል ነገር አለ። ይህስ ምን ያክል እውነት ነው?
አሁን ይሄንን ስናገር አንተ ብለኸኝ ይሄን ከመጠየቅ በፊት እኮ ነው የመለስኩት። ሐዋሳ በችግሬ ጊዜ የደረሰልኝ በቃ እንደ እናት እንደ አባት ሆኖ ያሳደገኝ ክለቤ ነው። ይሄንን ሁሌም ስናገር ነው እንጂ ወይ ጊዮርጊስን ከፍ አድርጌ ሐዋሳን ዝቅ አድርጌ፣ ያው በችግር ሲደርስልህ ትናገራለህ፣ ምን ትላለህ? እና ይሄ እውነትና እውነት ነው እና ሐዋሳ ከነማን አገልግያለሁ። እኔ ያለሁበት ሐዋሳ ከነማ ሁለት የፕሪሚየር ሊግ፣ አንድ የጥሎ ማለፍ፣ እኔ ከወጣው ጀምሮ ዋንጫ አላገኘም። ካቻምና ሄጄ ግን ልምዴን ለወጣቶቹ አካፍዬ አንድ አመት ነበር የተጫወቱት ካቻምና ፊት 4 አመት ሙሉ ላለመውረድ ሲጫወት የነበረን team ስድስተኛ እንዲወጣ ነው ያደረኩት። 4 አመት ሙሉ ላለመውረድ ነበር ሲጫወት የነበረው እና ልጆቹን እየመራኋቸው ስመለስ ካፒቴን ሆኜ ነው የተመለስኩት። ልጆቹ አዳነ ነው ካፒቴን የሚሆነው፣ አይደለም ክለብ አገር የመራ ልጅ ነው። ስለዚህ ካፒቴኑን ብለው መረጡኝ። ልጆቹን ሁሉ ነገር ልምዴን እያካፈልኳቸው ከአሰልጣኞቹ ጋር ተረዳርተን እየተነጋገርን እንዲህ ነው፣ ልጆቹ ህብረት ይፈልጋል ኳስና ስድስተኛ ወጣ። ያ ቀላል ውጤት አይደለም እና ሐዋሳን ነው የሚያመሰግነው፣ ጊዮርጊስን ነው የሚያመሰግነው። ይሄ ማበላለጠው አይደለም። ምንም በሌለኝ ሰዓት፣ እናት አባቴን ባጣው ሰዓት የደረሰልኝ ክለብ ነው ሐዋሳ ከነማ። በጣም ባለውለተኛዬ ነው። ጊዮርጊስ ደግሞ በጣም የታወቅኩበት፣ በብዙ ነገር አዳነን ያገኘሁበት፣ ይሄ አሁን የምታየውን አዳነን በብዙ ነገር ያገኘሁበት ክለብ ነው። ከማንነቴ ጀምሮ የቀየረኝ ነው እና በጣም መወደው ክለብ ነው። መውደድ ደግሞ ደረጃ የምትሰጠው አይደለም። መውደድ ከሆነ መውደድ ነው። አስመሳይ ሰው አይደለሁም። ፊት ለፊት ነው የምናገረው እና ሐዋሳንም ጊዮርጊስንም በጣም ነው የምወዳቸው እና ከምን ተነስተህ እንዲህ እንዳልክ እንጃ አላቅም፣ ግን ይህንን ከመጠየቅ በፊት መልሼልሃለሁ ሐዋሳንም ጊዮርጊስንም እንደምወድና የመውደድ መጨረሻዬን ከፍቼ ማሳየት አልችልም እንግዲህ። ስለዚህ ሁለቱንም ግን ባለውለተኛዎቼ ናቸው። እኔም ክለቦቹን ጠቅሜያለሁ፣ ክለቦቹም እኔም በጣም ጠቅመዋል። በችግሬ ሰዓት ደርሰውልኛል። እኔም ደግሞ ውጤት በሚፈልጉ ሰዓት ደርሻለሁ። ማገልገል ያለብኝን አገልግያለሁ። አንተ ተከላካይ ገዝተህ አጥቂ ሆኖ ሲጨርስ የክለቡ የምንም ጊዜውም የፕሪሚየር ሊጉ ኮከብ ጎል አግቢ ሆኖ እስካሁን ሲይዝ በስራ ነው እንጂ በማውራት አይደለም። እኔ ሳወራ አንተ ካስቀየመኝ ፊት ለፊት እናገርሃለሁ። በባህሪ ፊት ለፊት ነኝ። ከጀርባ ማወራ ሰው አይነት አይደለሁም እና ሁለቱንም እኩል ነው የምወዳቸው። በተለያየ ጊዜ ከጎኔ ሆነውኛል፣ ደግፈውኛል፣ ራሴን እንዳሳይ መንገዱን አሳይተውኛል፣ ረድተውኛል። ስለዚህ በጣም ነው ሁለቱንም ክለብ የምወዳቸው።
አዲ እንደው አንተ ካለህ ስምና ዝና አንጻር እስካሁን ድረስ በ professional ደረጃነት ልትጫወትበት ያልቻልክበት ምክንያት ምንድን ነው?
አዎ፣ የእኛ እግር ኳስ የተነሳሳው የአፍሪካ ዋንጫ ካለፍን በኋላ ነው። ከዛ በፊት professional ተጫዋች ብዙም የለንም። አንድ ፍቅሩ ነበር የነበረን። አንዳንዴ ካልተለመደ ልምድ አይደለም። አሁን ላይ ያሉት መንገዱን የከፈቱ ብዙ ልጆች አሉን። እነ ሳላ፣ አሁን ሽሜም፣ ኡመድ፣ እነጋቶች እየተጫወቱ ነው። ሰው አንተ ደግሞ የምታየው የፊት ለፊትህን ነው የምታየው፣ ሰው ትፈልጋለህ። ስለዚህ አሁን ያሉት ወጣቶች የውጭ ወጥቶ የመጫወት ልምድ የቀሰሙ ጓደኞች አላቸው። ጓደኞቻቸውን ጠይቀው እንትን ይላሉ። ስለዚህ ውጭ ያሉትም በእኛ ሀገር ሩጫውን ነው እንጂ ትኩረት የሚያደርጉት እግር ኳስ ተጫዋች ላይ ትኩረት አያደርጉም። የምትታወቀው ኢትዮጵያ በብዛት በሩጫው ነው። ስለዚህ እግር ኳስ ተጫዋች መኖሩንም ላያስታውሱ ይችላል። ውጤታችን ዝቅተኛ ነበር። እኛ እኮ አዘጋጅ ፈጣሪ የነበርነውን እግር ኳስ ለምን የአፍሪካ ዋንጫን ከፈጠሩት መስራች ከሆኑ ሶስቱ አንዱ ነን እኛ።
መስርተ 31 ዓመት ሙሉ ርቀህ ነው። በእኛ ጊዜ ነው 31 ዓመት በኋላ ያለፍነው አይደል እንዴ? በብሔራዊ ቡድን ደረጃ ምን ሰርቷል፣ ብሔራዊ ቡድኑ ምን ደረጃ ላይ ነው ያለው፣ በብዙ ነገር ትገመገማለህ እና ስትገመገም 31 ዓመት ሙሉ የአፍሪካ ዋንጫ ያልተሳተፈ ቡድን የብሔራዊ ቡድን ተጫዋች ነው። ስለዚህ ጎበዝ ተጫዋች አይደሉም ተብለህ ነው የምትታየው በውጮቹ ዘንድ ማለት ነው።
በውጮቹ ዘንድ።
እና እድሉ አልነበረም። እኔ top በነበርኩበት ሰዓት ደግሞ ኮከብ ጎል አግቢ፣ ኮከብ ተጫዋች በነበርኩበት ሰዓት ይሄ እድል አልተፈጠረም። ከዛ በኋላ ወደ መጨረሻ ነው የተፈጠረውና አሁን ያሉት ታዳጊዎች ያንን መስመር መከተል ይችላሉ። በመጀመሪያ አንተ የምታየው ሰው ያስፈልጋል፣ አርአያ የምታደርገው ሰው፣ የምትከተለው ሰው ያስፈልጋል የሆነ ነገር ለመድረስ በማንኛውም ነገር ብዬ አስባለሁ። እና አብሶ በእግር ኳሱ ደግሞ አልተለመደም ነበርና አሁንም ብዙ professional ተጫዋቾች የሉንም። የእግር ኳሳችን ደረጃ ነው የሚወስነው ይሄንን ነገር። አሁን አንተ እንደፈለክ ብታደርግ ኢትዮጵያዊ እንግሊዝ ፕሪሚየር ሊግ ሄዶ የመጫወት እንትን የለንም። ለምን? Rank አለው። እዛ ፕሪሚየር ሊግ ውስጥ ለመጫወት የአገር በፊፋ ደረጃ ስንተኛ ነው የሚለው ነገር ይወስደዋል እና ይወስነዋል። እና ስለዚህ ልክ እንደዛ ነው እና በጣም top በመጣሁበት ደረጃ እንደዚህ አይነት ነገር አልተለመደም ነበርና በእርግጥ ይቆጨኛል። በጣም አቅሙ ነበረኝ። በኦሎምፒክም በብሔራዊ ቡድንም ሌሎች ሀገር ሄጄ በምጫወትበት ሰዓት ጥያቄው ይመጣ ነበር፣ ግን ገፍቶ አይመጡም። የጨዋታው ቀን ጨዋታውን ሲያዩ፣ የኔም performance ሲያዩ ጥያቄው ይመጣል። በቃ እሺ ብለን ስልክ ተቀያይረን ምን ብለን ከዛ በኋላ አይደውሉም፣ እንትን አይሉም። እና እንደዛ እንደዛ አይነት ነገሮች አንድና ሁለቴ ሳይሆን በጣም ውጭ ብሔራዊ ቡድኑ ጨዋታ በሚኖርበት ሰዓት፣ ውጭ ሄጄ በምጫወትበት ሰዓት ብዙ ጥያቄዎች ይመጡ ነበረ፣ ግን ገፍቶ አይመጡም ነበርና ከዛ ከዛ አጋጣሚ ነው። እና በህይወቴ በኳስ የሚቆጨኝ ነገር ቢኖር professional ሆኜ በውጭ ሀገር አለመጫወቴ ይቆጨኛል still። እና ግን እግዚአብሔር ይመስገን ስላለው ነገር ሁሉ በእግር ኳስ ህይወቴ ደስተኛ ነኝ። ከሐዋሳ ከነማ ጀምሮ በዋንጫዎች የታጀበ ህይወት፣ በብሔራዊ ቡድንም ዋንጫ አግኝቻለሁ ሁለት ሴካፋ እና ፕሪሚየር ሊግም እንደዛ በጣም ብዙ ዋንጫዎች አግኝቻለሁ እና ደስተኛ ነኝ በእግር ኳስ ህይወቴ።
በጣም በ2002 ዓመተ ምህረት የውድድር ዘመን ከቅዱስ ጊዮርጊስ ጋር ሻምፒዮን ነበራችሁ። አንተም በጣም ጥሩ performance የነበርክበት ሁኔታ እንደነበር እኛም እንታዘባለን እና በዛን ወቅት ግን ኮከብ ተብሎ የተመረጠው የደደቢቱ ግብ ጠባቂ ጀማል ጣሰው ነበረ እና በዛን ወቅት በሽልማት ስነ ስርዓቱ ላይ ስሜት ራሱ ጥሩ አልነበረም እና ምን ነበር feel ያደረግከው የዛን ሰዓት?
አዎ ይሰማሃል። እኔ ኮከብ ተጫዋች እንደምሆን በጣም ጠብቄ ነበር። ክለቤን ሻምፒዮን አድርጌያለሁ፣ ብዙ ጎል አግብቻለሁ። ፌዴሬሽኑ ራሱ ያምናል። ከዛ በኋላ እኮ ነው እንዳመነ የምታረጋግጠው። የበረኛና የእግር ኳስ ተጫዋች የተለያየ የኮከብ ሽልማት የተጀመረው የዛን ጊዜ ነው። የዛን ጊዜ ጀማል ኮከብ ተጫዋች ሆኖ ተመረጠ። 2003 ላይ ግን በረኛ ለበረኛ ለራሱ የሆነ category ተዘጋጀ። እግር ኳስ ተጫዋች ደግሞ ልክ እንደዛው በረኛና እንትኑ ተለያየና ሁለት ሽልማት ተዘጋጀ። ከዛን ጊዜ በኋላ ነው። ለምን በጣም ነው ያከራከረው። በጣም አሪፍ season ነበር ያሳለፍኩትና ከዛ በኋላ በአመቱ 2003 ሆንኩ ኮከብ ጎል አግቢ፣ ኮከብ ተጫዋች ሆንኩ 2003፣ 2004ም ኮከብ ጎል አግቢ ሆንኩኝ እና ያን ራሱ ማስጀመሩ ምን ያህል performance ኤን ይለከዋል። ለምን በረኛን ብቻ ነበር የሸለሙት። በቃ ይቅርታ የፌዴሬሽኑ ፕሬዚዳንት ነው ይቅርታ ያለኝ። ለምን እኔ አዎ ህዝቡም በጣም ጠብቋል፣ የጊዮርጊስ ደጋፊም ጠብቋል።
ሳህሉ?
እኔም በጣም 100% እርግጠኛ ነበርኩኝ እና ግን አልሆነም። በአመቱ ግን ሰርቼ ለፍቼ እንትን ብያለሁ፣ ተከታታይ አመት ሆኛለሁ እና እኔ በውስጤ የማስበው 2002ንም ኮከብ ተጫዋች ነኝ ብዬ ነው የማስበው። ለምን ህዝቡም ጋዜጠኞችም በብዙ ነገር ብቻ እኔ እንደሚገባኝ ነበር ሲገለጽ የነበረውና ፌዴሬሽኑ ማመኑ የምታውቀው በአመቱ የራሱ የሆነ category ማዘጋጀቱ ለእኔ በጣም ነው ደስ ያለኝ እና በአመቱም ተከታታይ ደግሞ ሆኛለሁ። በጣም አሪፍ season ኦች ነበር እያሳለፍኩ የነበሩ፣ በዛ ሰዓት top ደረጃ ላይ ደርሼ ነበርና በጣም ነበር የተናደድኩት በጊዜው።
ምናልባት ይሄ መረጃ የተሳሳትኩ ከሆነ ታርመኛለህ። ያው የሚደርሰን መረጃ ነው የምጠይቅና ከሐዋሳ እንደለቀቅ ለንግድ ባንክ ነበር የፈረምከው። ግን በዛው አመት ደግሞ ወደ ቅዱስ ጊዮርጊስ ገባህ። እንዴት ሊሆን ቻለ የሚባል?
አይ በዛው አመት አይደለም የለቀኩትና ልክ ጠዋት ላይ ወደ ምሳ ሰዓት አካባቢ ባንክ ፈረምኩኝና ከዛ ከሰዓት ላይ ጊዮርጊስ ጠየቀኝ። በጣም ነው ጊዮርጊስ መግባት በጣም ነበር የምፈልገው። በጣም ተናደድኩ። በቃ ለምን ጓደኞቼ በኃይሉ ደመቀና ሙሉጌታ ምህረት ጊዮርጊስ ገብተው ነበር የዛን አመትና በቃ ሐዋሳ ከነማም ብዙ ተፎካካሪ አንሆንም፣ ለምን ጓደኞቼንም ወጥተዋል። ስለዚህ ሌላ ክለብ መግባት አለብኝ ብዬ ባንክ እንደዛ አልኩ። እነሱ ከገቡ በኋላ እኔን ከሰዓት ጠየቁኝ። በጣም ነው የተናደድኩት፣ በጣም ተቆጨው። ከዛ ባንክ መጥቼ ዝግጅት ሁላ ጀምሬያለሁ 15 ቀን ምናምን ሐዋሳ ከነማ ቤት። እኔ ብዙ ከሐዋሳ ወጥቼ አላውቅም። ሐዋሳን በጣም ነው የምወደው እና ሌላ ክለብ እንዲህ ተሞክሮ የለኝም ምን የለኝም። እና አዲስ አበባ መጣን፣ ከ team ኡ ጋር ነው የምንመጣው። ሳምንትና ምናምን 10 ቀን ምናምን ነው የምትቆየው። እና እዚህ መጥቼ 15 ቀን ቁጭ አልኩና ከባንክ ጋር ዝግጅት ጀመርኩ። Team ኡ ሳየው ፊት ቃል የተገባልኝ ምንድን ነው፣ ትልልቅ ተጫዋቾች እናስፈርማለን። እኔ ገብረ መድህንንም ብዬ ነበር የመጣሁት እና ትልልቅ ተጫዋቾች፣ በዛ ሰዓት አሰልጣኙ ገብረ መድህን ነበረ ባንክ። ትልልቅ ተጫዋቾች እናስፈርማለን፣ አሪፍ አሪፍ ልጆች፣ ብሔራዊ ቡድንም ያሉ ልጆች ምናምን እናስፈርማለን ምናምን ሲል okay ተፎካካሪ ከሆነ ደስ ይለኛል። እነ ዘውዱ ደግሞ፣ ዘውዱ በቀለ ሐዋሳ ከነማ ነበርና በጣም ነው ዘውዱን የምወደው። አፈወርቅም ዘውዱም እዛ ነበሩና እነሱን በጣም ነው የምወዳቸው ማከብር፣ እንደ አርአያ ከእነሱ ጋር መጫወት ለእኔ በጣም ትልቅ እድል ነው። እነሱንም አይቼ ነው ወደዛ እንድፈርም። ከዛ አሰልጣኙም ደግሞ ገብረመድህን ነው። የተገባልኝን ቃል ስሄድ ብዙ ታዳጊዎች ነው ያሉት። ዘውዱም ተጎዳ። በቃ team ኡን ሳየው ዝግጅት ላይ አዎ ጥሩ አይደለም። እንዴት ነው ምናምን ሌላ ሰው አይፈርምም እንዴ? ቃል የተገባልኝ ሌላ ነው፣ እንዴት ነው ይሄ ምናምን ብዬ ጠየቅኩ። ስጠይቅ አይ ስራ ዝም ብለህ ምናምን እንደዚህ ነው እንዴ እሺ ብዬ ተነስቼ ወደ ሐዋሳ ሄድኩ እና ሐዋሳ ፈረምኩ። ከዛ በኋላ በንግግሩ ምናምን በቃ አዎ ለቀቁኝ፣ እሺ አሉኝ።
ለቀቁ። ግን ባንኮች ወዲያ እሺ አሉ።
እና ብዙ ጭቅጭቅ ነበር። አሁን ጭቅጭቁ ማንሳት ብዙ አስፈላጊ ስላልሆነ እዚህ ላይ እና ግን ለቀቁኝ። ከዛ ወደ ሐዋሳ ተመለስኩ። ሐዋሳ 2 ዓመት ተጫወትኩ። 98 እና 99 2 ዓመት ተጫወትኩ እና በኦሎምፒክ team ደግሞ 99 በጣም ውጤታማ የነበርንበት የዛን ሰዓት ግሪክ የነበረው ኦሎምፒክ እዛ ላይ አቴንስ የነበረው ግብጽ ብቻ ነበር የምትቀረን። እዚህ 2-0 አሸነፍናቸው። እዛ away ሄደን 4-0 ተሸንፈን ወደቅን እንጂ እስከዛ ነው ያለ። አልጄሪያን ሜዳው ላይ 3-1 ነው ያሸነፍናቸው። እዚህም አሸንፈን አልጄሪያን የሚያክል team እንግዲህ አስብ፣ እነሱን አልፈን ነው ከግብጽ ጋር እንደገና የመጨረሻውን ጨዋታ እንትን ያለውና በጣም top performance ላይ መተን ነበረ። ከዛ ለ2000 ዓመተ ምህረት ነው እኔ ሱሌማን ሳላዲን የገባ ነው ጊዮርጊስ እንጂ እኔ 98 አይደለም ጊዮርጊስ የገባሁት። ለ2099 ላይ ፈረምኩ፣ 2000 ለመጫወት ለ2000 ዓመተ ምህረት ማለት ነው። እና ጊዮርጊስ አገባቢ ይህንን ይመስላል። ያው ኦሎምፒክ team በጣም አሪፍ season ነበር ያሳለፍነው። በጣም አሪፍ ጊዜ አመቱ ሙሉ ነበረ ውድድሩና አሪፍ ነበረ። ከጊዮርጊስ በፊት ግን ባንክ መፈረሜ እውነት ነው።
እውነት ነው። Okay። ለቅዱስ ጊዮርጊስ ክለብ መጫወትና ሌላ ክለብ መጫወት ያለው ልዩነትና አንድነት እንዴት ይገለጻል?
ኧረ በጣም ከባድ ነው ልዩነቱ። ሌላ ክለብ ስትሆን ሁለት ጨዋታ ነው በጣም እንትን የምትለው የሚያስጨንቅ። ለምን ከጊዮርጊስ ግን አመቱን ሙሉ በቃ የዋንጫ ጨዋታ ነው የምትጫወተው። ማንም ሰው ጊዮርጊስ ኢትዮጵያዊ ተጫዋች ሆኖ ማንም ጊዮርጊስ ማይገባ የሚፈልግ የለም። ጊዮርጊስ መግባት ይፈልጋል ሁሉም። ስለዚህ ከጊዮርጊስ ጋር ስትጫወት top performance ን ማሳየት መቻል አለብህ። Top ካልሆንክ ጊዮርጊስ አይፈልግህም። ስለዚህ አመቱን ሙሉ ጥሩ ካልተዘጋጀ ያለውን ጫና መቋቋም አትችልም። ሁሌ የዋንጫ ጨዋታ ነው። ከሌላ አሁን ብዙን ጊዜ ጊዮርጊስ በአሁኑ ቅዳሜ ተጫውቶ በሚቀጥለው ቅዳሜ የተጋጠመ ከጊዮርጊስ የተጫወተ ልክ ከኛ ጋር በጣም top performance ያሳዩና በሚቀጥለው ከሌላ team ጋር ሲሆን team ኡ ወይ ይሸነፋል። ለምን የሌላ አቅሙን ነው ጨርሰው ነው እንትን የሚሉት ብዙ ጊዜ ታዘበ ከሆነ እና ሁሌም የዋንጫ ጨዋታ ነው። ከጊዮርጊስ ጋር ስትጫወት ትንሽ የሚባል team የለም እና በጣም ከባድ ነው። ጊዮርጊስ ውስጥ ካልጠነከርክ፣ ራስን ካልጠበክ ሁሌ የዋንጫ ጨዋታ ተጫውተህ አትችልም። ሁሌ top performance ላይ ሆነ መቆየት የምትችለው ራስን ስትጠብቅ ነው እና ጊዮርጊስ ውስጥ መጫወት በጣም ነው የሚከብደው። ብዙ ደጋፊ ያለው team ነው። ደጋፊ ዋንጫ ለምዷል። ብዙ ድሎችን ያጣጣመ ደጋፊ ነው ያለው። ስለዚህ አንተም እዛ ስትገባ ደግሞ ለምን በእኔ ጊዜ ዋንጫ ያጣል ጊዮርጊስ? ጊዮርጊስ ትልቅ ነው በብዙ ነገር፣ በዋንጫዎች በብዙ ነገር ምሳሌ የሆነ ክለብ ነው። ይሄ ክለብ በእኔ ጊዜ ለምን ዋንጫ ያጣል? ለምን የ team ኡን ታሪክ አበላሻለሁ ብለህ ትነሳለህ እንደ ተጫዋች። ደጋፊውም ደግሞ ለዋንጫ ማትጫወት ከሆነ ሁለተኛ እኮ በቃ እንደ መጨረሻ እንደ መውጣት ነው። ጊዮርጊስ ቤት ዋንጫና ዋንጫ ነው የሚፈለገው። ስለዚህ ጥሩ ካልሆንክ ይናገርሃል።
ደጋፊው ብቻ አይደለም ኃላፊዎቹ ምን ሆነሃል ይሉሃል። ምን ሆናችሁ ነው? ለምንድን ነው? አንድ ጊዜ እኮ ተከታታይ አራት ጊዜ ዋንጫ በላንና የሀገር ውስጥ ዋንጫ በቃን ምን ያደርግልናል የተባልንበት season ነበረ።
አስታውሳለሁ።
እና ጊዮርጊስ ትልቅ ክለብ ነው። በአፍሪካ መድረክም ከሌሎች ከኢትዮጵያን ክለቦች ውጤታማው ጊዮርጊስ ነው። ምድብ ድልድል ውስጥ እስከ መግባት ድረስ ተደርሷል እና ጊዮርጊስ ከባድ ነው። ከሌላው team ጋር ልታወዳደረው አትችልም። እና ጊዮርጊስ ከዚህ በላይ ማደግ አለበት ብዬ አስባለሁ። ለምን በእግር ኳሱ ፈርቀዳጅ ነው በብዙ ነገርና አገር ውስጥ ብቻ ሳይሆን ውጭም ውጤታማ የኢትዮጵያ ብሔራዊ ቡድን ከጠንካራ ክለቦች ነው የሚመሰረተው አይደል? ጠንካራ እንዲሆን ጊዮርጊስም ሁሉም ክለቦች ቡናም፣ አዋሳም ሁሉም ክለቦች ጠንካራ መሆን አለባቸው። ክለብ ሲጠነክር ብሔራዊ ቡድን ይጠነክራል። ስለዚህ እዛ ላይ ሁሉም ክለቦች መስራት አለባቸው ብዬ አስባለሁ።
አድዬ፣ ከቅዱስ ጊዮርጊስ ክለብ ሳትፈልግ እንደለቀክ ነው የሚነገረውና እውነት ከሆነ ምክንያቱስ ምን ነበረ?
ያው ጊዮርጊስ በጣም የታወቅኩበት፣ በብዙ ነገር ብዙ ነገር ያገኘሁበት፣ መርፌ እንኳን እየተወጋው የተጫወትኩለት ክለብ ነው እና 11 ዓመት ቀላል ነገር አይደለም። እና ያው እግር ኳስ ዑደት ነው፣ ግን ስትፈላለግ ነው እንትን የሚለው። እና 11 ዓመት ሙሉ ከቆየህበት ቤት አይደለም ከተከራየህበት ቤት እንኳን ልቀቅ ስትባል 2ና 3 ዓመት ነው ወደ ቀር ይልሃል አይደል እንዴ? ስለዚህ 11 ዓመት ደግሞ ካፒቴን ሆነ መርፌ እየተወጋ ያገለገልክበት ክለብ ልቀቅ 25 ውስጥ የለም ሲባል ሊሰማ የሚችለው ነገር በጣም ከባድ ነው እና በጣም አዝኜ ነበር። በጣም ግን ያው ህይወት ዑደት አይደለ፣ ትለምደዋለህ፣ እንትን ትለዋለህ። እና ከዛ ወጥቼ አዋሳና ወልቂጤ ሄጄ ነበርና ጊዮርጊስ ውስጥ ምን መሰለህ ቤተሰባዊነቱ ይበዛል። Training ሜዳ ላይ እንደ ስራም ታየዋለህ፣ እየተቀላለድክ ነው፣ እየተፎጋገርክ ነው፣ መሳቅ ነው። እኔ training ተጎድቼ እንኳን training አልቀርም። ለምን ውጭ ሆኜ ውስጥ ያሉትን ምናምን አንዱን ቡድን እየደገፍኩ እዛ ጋር በ group አይደል የምትሰራው፣ ሲጫወቱ አንዱን ቡድን እየደገፍክ ትፎጋገራለህ፣ ያን ለማብሸቅ ምናምን። እና ያለው ነገር አሁን ከደጉ ጋር፣ ከአሉላ ጋር፣ ከአበባው ጋር፣ ከፍሌክስ ጋር ምናምን እልህ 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 አይደለም። እና ሜዳ ላይ ከኃላፊዎቹ አንዳንዴ ሲመጡ ምን ይላሉ መሰለ፣ ከ game ኡ ይበልጥ training ለምንድን ነው game ላይ እንደዚህ ማትጫወቱት ይሉናል። ለምን ከ training ሜዳ ካምፕ እስክደርስ ድረስ እየተበሻሸቅ ስለምትሄድ ያንን እልህ ያንን ፍላጎት ለምንድን ነው ሜዳ ላይ ማታመጡት ይሉናል። እና ሁሌም እኛ እንደዛ ነው የምንለው ስንመካከር፣ ልክ game ልትገባ ስትል እንሰበስብና እንመካከራለን እና በቃ training ላይ ያደረግነው እናደርግ ሁላችንም በፍላጎት እንጫወት ነበረ የምንባባለው እና ያ ነገር miss ታደርጋለህ። ሌላ ክለብ ስትሄድ አሁን የመጀመሪያ ልክ ከ11 ዓመት በኋላ ተመልሼ ሐዋሳ ከነማ ስሄድ ሁሉም ያከብሩኛል፣ ሁሉም ቦታ ይሰጡኛል፣ በብዙ ነገር ቅድሚያ ይሰጡኛል። እና እኔ ደግሞ የለመድኩት training ሜዳ መፎጋገር፣ መሳሳቅ ምናምን ነው። በቃ training ን በእንደዛ አይነት mood ነው የለመድኩትና ከብዶኝ ነበር በጣም። መሀል ገብ እየተጫወት መሀል እንድገባ እንኳን አይፈልጉም ነበር። እኔ እገባለሁ ነበር እና እኔ ደግሞ በጣም ለሚያከብረኝ ሰው ላፊ ማክበር ነው የምፈልገው።
ግን ምክንያቱም አልጠየካቸውም በወቅቱ አዲ? አሁን እንዳልከው አንተ እዛ የሚቆየት ፍላጎት አለ፣ ግን አልጠየካቸውም ምክንያቱም እንዴት ሲባል?
በቃ አሰልጣኙ አልፈልግም ካለ ምን ማድረግ ይቻላል?
ወደ አሰልጣኝነት ተመልሰሃልና አሁን ባለው ሁኔታ ላይ በቅዱስ ጊዮርጊስ የአሰልጣኝ staff ውስጥ የመታቀፍ ፍላጎቱና ተነሳሽነቱ አለ?
አዎ፣ በጣም ፍላጎት አለኝ። በጣም ጊዮርጊስ ስትሆን የተለያየ አሰልጣኞች ከውጭ ይመጣሉ። የመማር እድል ሰፊ ነው። እኔ ደግሞ እንደ ወጣት እንደገና እንደ ጀማሪ ተምሮ የማደግ እፈልጋለሁ። ልምድ አለኝ። 19 ዓመት ሙሉ ተጫውቻለሁ እግር ኳስ። ስለዚህ አውቄ ተምሬ እዛ staff ውስጥ ሆኜ ተምሬ ማደግና መለወጥ እኔ ስጠቀም እኔ ሳቅ ሰው ነው የምትፈጥረው። አሰልጣኝነት ቀላል ነገር አይደለም። ልምዴን አካፍላለሁ። እኔ የተቸገርኩበት መንገድ ውስጥ እነሱ እንዲቸገሩ አይደለም ፈልገው ገባ እኔ ባለፍኩበት መንገድ ሳይሆን ከኔ የተሻለውን መንገድ ለልጆቹ አሳይቼ ማሳደግ መለወጥ ነው የምፈልገውና ይህንን ነገር ለመማርና ለማወቅ ደግሞ ጊዮርጊስ አመቺ ነው። ለምን ብዙ አሁን ያለው አሰልጣኝ ራሱ profile ኡ በጣም ከፍ ያለ profile ነው ያለው እና ከእንደዚህ አይነት አሰልጣኝ ይሄ ከዚህ በፊት አሁን እነ ፋሲል ምናምን፣ ፋሲል አሁን ጎበዝ አሰልጣኝ ነው። ብዙ ነገር ተምሯል ከነሚቹ ከፒንቶ፣ ከብዙ አሰልጣኞች ተምሯል እና አውቋል እና አሁን ምንም አይቸግርህም። ልምዱም አለው። ለምን ጊዮርጊስን ያህል ክለብ ተጫውቷል ይሄ ሰው። ይሄው አሁን እያየነው ነው ያለ ነው። ባህር ዳር አሁን ዘንድሮ ላይ በጣም ተፎካካሪ በጣም አሪፍ ቡድን ነው የሰራውና ስለዚህ ልክ እንደዛ ሁላ እኔም ተምሬ አውቄ ነገ ጊዮርጊስንም ሆነ አገርን መጥቀም እፈልጋለሁ። ስለዚህ ማንም አይፈልግ የለም። እንዲህ ወጣት ስትሆን በመጀመሪያ ማወቅ መስራት ትፈልጋለህ። ያወቅከውን ነገር ነው የምትሰራው። ልምድ አለኝ በብሔራዊ ቡድንም በክለቦች በጊዮርጊስም ልምድ አለኝ እና ይህን ልምዴን ለወጣቶች ማስተላለፍ እፈልጋለሁ እና ለዛም ነው በጣም ኳሱን ስለምወድ ነው አሰልጣኝ ስራ ውስጥ መግባት ፍላጎት ያለኝ እና ከዚህ አንጻር ነው የማየው።
ከዚህ በኋላ ግን የመጫወት ፍላጎት የለህም?
አዎ፣ 19 ዓመት ሙሉ ያለምንም ጉዳት ይህን ያህል ከፍ ያለ ጉዳት አጋጥሞኝ አያውቅም፣ እግዚአብሔር ይመስገን። እና ከዚህ በኋላ ግን እንጃ አሁን ላይ ገና አልወሰንኩኝም፣ ግን የመጫወት አይመስለኝም። አሁን መጫወት አቁሜያለሁ ማለት ሳይሆን ካሁን በኋላ ግን እንጃ እንግዲህ አልወሰንኩኝም። ገና ከቤተሰቤ ጋር ተማክሬ ምናምን ነው የምወስነው፣ ግን እስካሁን አላወቅኩም ያለውን ነገር።
እስቲ አሁን ወደ ብሔራዊ ቡድን ልውሰድህና ኢትዮጵያ ከ31 ዓመታት በኋላ ለአፍሪካ ዋንጫ ስታልፍ የቡድኑ ዋነኛ ጥንካሬ መሰረቱ ምን ነበረ?
ህብረታችን ነበር። ህብረታችን ቀላል ህብረት አይደለም እና እግር ኳስ የግለሰብ ጨዋታ አይደለም፣ የህብረት ጨዋታ ነው እና የህብረት ጨዋታ እንደመሆኑ አንድነታችን፣ ህብረታችን፣ መተሳሰባችን ትልቅ ነበረ። ያ ነው እኔ በብዙ ቲሞች አሁን ከ31 ዓመት በኋላ ያለፈውን ጊዮርጊስ በተከታታይ እያሸነፍ ነው። ሐዋሳ ከነማ ከነበርኩበት ገና ሳድግ ጀምሮ እኔ ያለሁበት team ህብረት አለ። ለምንድን ነው በእንደዛ አይነት mood ውስጥ ነው ያደግኩት እና ህብረትን እኔ እፈልጋለሁ። ህብረት ሲኖርህ አንተ እዛ ጋር ስትመታ እዚህ ጋር እኔ አንተን ብድር ካልመለስኩ፣ እዛ ጋር ስትሸወድ ያንተን ጥፋት እኔ ካላሻሻልኩ team ኡ እየወረደ ነው የሚሄደው። ስለዚህ ያንተን ጥፋት ወይ የኔን ጥፋት አንተ አሻሻልክ ማለት team ኡ እያደገ ነው። ለምን ጥፋቶችን በቀነስኩ ቁጥር እግር ኳስ ውስጥ ጥፋቶችን በቀነስኩ ቁጥር ታሸንፋለህ። ጥፋቶች በብዙ ቁጥር እየተሸነፍክ ነው የምትሄደው። ስለዚህ ጥፋቶች ለማሳነስ መረዳዳት አለብን። ከተረዳዳን እንደ ቡድን መቆም እንችላለን። ስታጠቃ እንደ ቡድን፣ ስትከላከል እንደ ቡድን ከሆነ ያ ህብረት አለው ማለት ነው team ኡ። እዛ ጋ አሁን አንድ chance በክንፍ በኩል ተገኝቶ ያ cross ሲደረግ አንድ ሰው ካለ ያኛው ከተሳሳተ ካመለጠው ያ ኳስ ሁለተኛው ሰው በጣም ተጋግዘህ ካልሄድክ ሁለተኛ ሰው የለም። ስለዚህ መከነ ማለት ነው ያ ነገር። ተጋግዘህ ስትሄድ ግን ሳጥን ውስጥ ሁለትና ሶስት አራት ሆነ ስትደርስ እኔ ብሳሳት ያኛው ያገባዋል፣ ያኛው ቢሳሳት ሶስተኛው ያለው ያገባዋል፣ ያኛው ቢሳሳት አራተኛ ያለው ያገባዋል። ስለዚህ ህብረት አለ ማለት ነው። ህብረት የሌለው ጨዋታ እንደ ቡድን አታሸንፍም ብዬ ነው የማስበው እና ከ31 ዓመት በኋላ ያለፈው ብሔራዊ ቡድን ለአፍሪካ ዋንጫ የአፍሪካ ዋንጫው ብቻ ሳይሆን የዓለም ዋንጫ 180 ደቂቃ እስኪቀረው ድረስ ለማለፍ የቀረው ቡድን ትልቅ ህብረት ስላለው ነው እዛ የደረሰው እንጂ ሌላ ከዚህ በፊት ከነበሩት ቡድኖች በሌላ ነገር ምንም ተለይቶ አይደለም።
ከናይጄሪያ
እና ሰውነትን ወሰደው እንደ አባት ይሆናል፣ እንደ ጓደኛ ይሆናል፣ በችግር ሰዓት እንደ ወንድም ይሆናል። ይሄ ነው። እርስ በርስ ተጫዋቾቹን በጣም እንግባባለን። የእኔ ችሎታ ምን እንደሆነ አንተ ካወቅ፣ ያንተን ችሎታ ምን እንደሆነ ከተዋወቅን በቃ አሁን ጌታነህ ወይ ሳላዲን ረጅም ኳስ እንደሚፈልጉ ካወቅ አጭር የምትጫወት ከሆነ አትተዋወቅም ማለት ነው። ወይ አጭር የሚፈልጉ ከሆነ አንተ ረጅም የምትመታ ከሆነ አትተዋወቅም ማለት ነው። የዚህን ያህል እንተዋወቃለን። እያንዳንዳችን ችሎታችንን ምን እንደምንፈላለግ እንተዋወቃለን። ምን ጠንካራ ጎን እንዳለን እንተዋወቃለን። ያ ነገር ያመጣው ህብረታችንን ነው። በጣም መግባባታችን የተለየ ዝግጅት አድርገን ምናምን አይደለም። የተለየ ጊዜ በዝግጅት ላይ አሳልፈን አይደለም እና ሁላችንም ለአንድ ዓላማ ለአንድ ሀገር ስለቆምን ነው እና ህብረት በጣም ወሳኝ ነው እግር ኳስ ውስጥ ብዬ አስባለሁ።
በሱ ዙሪያ ላይ የተለያዩ ሀሳቦች ይደመጣሉ። አንዳንዶች ያ ቡድን ያለፈው በእድል ነው ይላሉ። አንዳንዶች ደግሞ በራሳቸው በተጫዋቹ ጥንካሬና ብቃት ነው ይላሉ። የተቀሩት ደግሞ በወቅቱ ቡድኑ ሲያሸንፍ የሚሰጠው ሽልማት በጣም ከፍተኛ ስለነበረ ያግዟቸው ነው ይላሉ። የትኛው ነው ትክክል?
እንጃ ይሄ እድለኝነት ብዬ እድለኝነት አንድ ጨዋታ ላይ ሊኖር ይችላል።
ሁለት ጨዋታ ላይ ስንት ጨዋታ ነው የተጫወትነው የአፍሪካ ዋንጫ ለማለፍ? ለዓለም ዋንጫ ማጣሪያ ስንት ጨዋታ ነው የተጫወትነው? ደግሞ ቀላል ቲሞች አይደሉም። በጣም ጠንካራ ጠንካራ ቲሞች ነው የገጠምነው። በተጫዋቾቹ ነው። ታዲያ ተጫዋቾቹ ማለት ቡድኑ እኮ ነው አይደል እንዴ? Incentive ከዚህ የአሁኑ አይበልጥም እንዴ? Incentive ከሆነ፣ ሽልማት ከሆነ። እና እንጃ እንግዲህ ይሄ በጣም እንትን ነው። በጥንካሬያችንና በህብረታችን ነው ያ ሁሉ ነገር ሊፈጠር የቻለው። ያንን ነገር መድገም አቅቶን ነው አሁን ይሄው ስንት 8 ዓመት ነው 7 ዓመት የሆነው። ስለዚህ በእድል አይደለም፣ ሰርተን ነው፣ ለፍተን ነው። የትኛው team ነው 180 ደቂቃ የቀረው ለዓለም ዋንጫ ለማለፍ? እኔ ስላለሁበት ስለ እኛ team የማቀውን ነው የምነግርህ። እንግዲህ ቡድኑ ውስጥ ያለውን መንፈስ ነው የምነግርህ። ለምን ውስጡ ስላለው ስለማቀው እንጂ አሁን ለምን በእድል አይታለፍም? አሁን 8 ነው 7 ዓመታችን ሆነ አይደለ? ለምን እኮ በእድል ለምን አናልፍም?
8 ዓመት።
በእድል ከሆነ እና ከባድ ነው ብቻ እንደዚህ አላስብም እኔ።
ቅድም ጥሩ ነገር ስላነሳ ነው ያንን ነገር ለምን መድገም አልቻልንም ያልከው ነገር ጥሩ ነጥብ ስለሆነ ብዬ ነውና እስቲ አንተ ብዙ ዓመት ከመጫወት አንጻር፣ ከልምድ አንጻር ያንን ነገር መድገም ያልተቻለበት አሁን ላይ ምንድን ነው ምክንያቱ ብለህ ታስባለህ? እስቲ?
ምክንያቶቹ በጣም ብዙ ምክንያቶች አሉ። ይህንን በእኔ ብቻ መመለስ ከባድ ነው። ግን ቢሆንም አንድ አሰልጣኝ ረጅም ጊዜ መሰጠት አለበት። እግር ኳስ ዑደት ነው። ያ የኛ ብሔራዊ ቡድን በጣም ተንከባሎ ተንከባሎ ነው እየመጣው እና ሰውነትም 3 ዓመት ምናምን ቆይቷል። ከዛ በፊት ደግሞ ሰውነት ረዳትም ነበር እና የ team ኡን ብቃት ያውቀዋል።
ረዳትም ነበረ እሱ። ረዳትም ነበረ እሱ።
ስለዚህ ረጅም ጊዜ አንድ አሰልጣኝ team ኡን ሲያውቅ በደንብ መስራት ይቻላል። አሁን ላይ በተለያየ ጊዜ አዲስ team፣ የተለያየ ጊዜ አዲስ team፣ አዲስ team በሆነ ቁጥር እስክትግባባ፣ ልክ ስትግባባ ይወጣል አሰልጣኝ እና በጣም ከባድ ነው። ስለዚህ ይህንን ብሔራዊ ቡድን የሁላችንም ነው። ለፌዴሬሽን ብቻ መሰጠት የለበትም፣ ለአሰልጣኙ ብቻ መሰጠት የለበትም። እያንዳንዱ ሰው ያገባዋል። እዚህ ላይ ሰፈር ውስጥ ያሉ አሰልጣኞች ከአንዳንድ ከሰፈር ወጥቶ አይደለም national team፣ የክለቡ አሰልጣኞች ያገባቸዋል። እዚህ ላይ ሰፈር ያሉት አሰልጣኞች ያገባቸዋል። እዚህ ላይ ለምን team የምታገኘው፣ እግር ኳስ የምታገኘው ከሰፈር ከሰፈር team ይገባል፣ ከ team ነው ታዳጊ፣ ወጣት፣ national team እያለ የሚሄደው። ስለዚህ እንደ አሰራር አሰራሩ መስመር ሊኖረው ይገባል። የኛ ሀገር አሁን እኮ ነው እንጂ 20 ዓመት በታች፣ 17 ዓመት በታች ክለቦች ይህን 2 ዓመት 3 ዓመት ነው እያዙ የተባለው። እና ዋናውን ብሔራዊ ቡድን ላይ መተቸት ሳይሆን ለነዛ ግብአት የሚሆኑ ነገር ማመቻቸት አለብን ብዬ አስባለሁ። ለምን ግብአት ሳትፈጥርለት ብሔራዊ ቡድን ያለው ክለቦች ላይ ያለው ነው ለቅሞ እንትን የሚለው ወደ ብሔራዊ ቡድን የሚሰራው። ስለዚህ እዛ ብሔራዊ ቡድን ላይ ለመድረስ ከስርስ ምን ተሰርቷል ያለው ነገር እና አስቸጋሪ ነው። አሁን ብዙ ወጣቶች በጣም የሚችሉ ጎበዝ ጎበዝ ተጫዋቾች እየፈሩ ነው ያሉት የምናያቸው እና ስለዚህ እነዛ ወጣቶች አንድ ላይ መቆየት አለባቸው። ለአሰልጣኙ ጊዜ ሊሰጠው ይገባል። አሁን 2 ዓመት ምናምን ቆይቷል። ይሄ እከሌ ይግባ እከሌ ይግባ። እኔ የኢትዮጵያ ደጋፊ ነኝ። በቃ የኢትዮጵያ ደጋፊ ነኝ። የተጫዋቾቹ ደጋፊ ነኝ። እኔም የአሰልጣኞች ምናምን ብሔራዊ ቡድኑን የሚያሰለጥነው አሰልጣኝ እደግፈዋለሁ። እሱን አሰልጣኙን ሳልደግፍ ብሔራዊ ቡድን ደጋፊ ነኝ ማለት አልችልም። ለምን የአሰልጣኙ ሀሳብ ነው ልጆቹ ላይ ሰርጾ ልጆቹ ህብረታቸውን ፈጥሮ ከዛ በኋላ ውጤታማ የሚሆነው። እና በብዙ ነገር እጅ ከመጠቆም በፊት እኔ ምን ሰራው፣ እኔ ምን አበረከትኩ። ሁሉም ብሔራዊ ቡድን ሲሸነፉ እንዳለ ሁሉም አሰልጣኞች ነው የሚሸነፉት። ውበቱ ብቻ አይደለም፣ እንደ ኃላፊነት በጨዋታው ላይ ስለነበረው እንትን ይጠየቃል። ግን ሌሎቻችሁ ክለቦች ውስጥ ያሉ አሰልጣኞች በጠቅላላ ምን አበረከቱ ለዚህ ብሔራዊ ቡድን፣ ምን ሰሩ? ከኔትም ብሔራዊ ቡድን ሲመረጥ አንድ ሰው ካልተመረጠ ጸጥ ብሎ እንኳን ተመርጦ ሄዶ ታይቶ ሲመጣ አንድ ነገር ተገንዝቦ ይመጣል። ጠንክሮ መስራት እንዳለበት ለሚቀጥለው ተመርጦ ሲሄድ እንዳይቀነስ። ስለዚህ ምን አበረከትኩ? ከኔ ክለብ ምንም ልጅ ማይመረጥ ከሆነ ምንም እያበረከትኩ አይደለም፣ ዝም ብዬ ነው ያለሁት ማለት ነው። ቢያንስ እንደው ጸጥ ብሎ እዛ ላይ ምርጫው ላይ ቢቀርብልኝ ለካ team ኤ ውስጥ እንደዚህ እንደዚህ አይነት ሰው እየታየልኝ ነው ያለው ብዬ አስባለሁ። እና ብሔራዊ ቡድን ሲሸነፍ በጨዋታውና በእለቱ ያለው አሰልጣኝ እዛ ቦታ ላይ ሊጠየቅ ይችላል። ግን እንደ አገር ነው የምንጠየቀው። እዛ ተጫዋቾች የክለቦች አሰልጣኞች ሁሉ ያገባቸዋል ስለ ብሔራዊ ቡድኑ። እና ያው የእኛ መስታወቻችን ውጭ ያሉ ሰዎች አይደሉ፣ ውጭ ያሉ ኳሱ ላይ ክለቦችም ሲሆን እንደ ክለብ ከውጭ የሆነ ነገር እያየ እዚህ ላይ ሙሉ ባታረግ የሆነ ነገር ተጽዕኖ የምትፈጥር ከሆነ ማደግ ይቻላል። ሌላ ምንም አይነት የተለየ ነገር የለውም ብዬ አስባለሁ። እኛ እኮ ከናይጄሪያ ጋር ስንጫወት ናይጄሪያ በአውሮፓ በምን በምን የሚጫወቱ ናቸው አይደል እንዴ? እኛ ግን ከሰፈር እንደ ድንገት ብቅ አልክ መጣ እንትናል። ከዛ በኋላ ስትጫወት ስታይ፣ ሜዳ ውስጥ ገብተህ ስታያቸው እንዲህ በቴሌቪዥን እንደምታያቸው ምንም የሚከብድ ነገር የለም። የእኛ ቡድን የፈጠረው ስሜት ምን እንደሆነ ታውቃለህ? ከዚህ በፊት ሲኬድ እኔ የነበርኩበት ብሔራዊ ቡድን ጎል እናጥብ ብለን ገብተን እናውቃለን።
እንደምትሸነፉ አምናችሁ?
አዎ፣ ጎል እናጥብ በቃ ያለው እንደዚህ እንዳይገቡ በቃ ለመከላከል ነው አስበን የምንገባው። ግን ያው ትውልድ፣ እኔ ያለሁበት ትውልድ እንደገና ደግሞ እናሸንፋለን። ለምንድን ነው የማናሸንፈው? ምንድን ነው የሚያሰን? በቃ ተባብረን የሆነ ነገር እንፍጠር ብለን ገብተን ደግሞ አሸንፈን እናውቃለን። እና እዚህ ውስጥ ነው ሁሉ ነገር፣ ጭንቅላት ውስጥ ነው። መፍራትም ያለው ውስጥ ነው። መድፈርም እናደርገዋለን ይቻላል የሚለውም ጭንቅላት ውስጥ ነው ያለው። ስለዚህ ከባድ አይደለም። አንድ ኳስ ነው ለሁለታችንም ቲሞች አንድ ኳስ ነው የሚገቡ አይደለም ሜዳ ውስጥ። ስለዚህ ያንን ነገር ግን ካልተባበርክ ማሸነፍ አትችልም። እነሱ በብዙ ነገር ሊበልጡን ይችላሉ። በ speed፣ በጉልበት ሊበልጡን ይችላሉ። አንድ ለሁለት ከሄድክበት አንዱን ሲሸውድ አንዱ እንትን ይላል። ህብረት ይፈልጋል መለያ ነው። 3 ለ2 ያንን ለማድረግ በጣም ትንፋሽ፣ እኛ በሩጫ የምንታወቅ በጣም ትንፋሽ ሊኖር ይገባናል። ያንን በደንብ ከሰራ፣ ትንፋሽን ሙሉ ራስን ብቃትን ብቁ ካደረግ፣ ትንፋሽን ከያዝ መሮጥ ከቻልክ ታሸንፋለህ። መተባበር ከቻልክ ታሸንፋለህ። እና ለዛም ነው ህብረት ላይ መሰራት አለበት ብዬ ማስብ።
እስቲ አሁን ያለውን ስብስብም አይተዋል፣ ጨዋታውን ተመልክተው ነበረና ይህ ብሔራዊ ቡድን ምን ደረጃ የሚደርስ ይመስልሃል? ተስፋቸውስ እንዴት ነው? ከልምድ አንጻር ምን ትመክራለህ ለዚህ ብሔራዊ ቡድን ወደፊት ውጤታማ ሆኖ የአፍሪካ ዋንጫ ማጣሪያ ውስጥ እንዲገባ ለማስቻል?
አዎ፣ አሁንም ባለፈው ኒጀር ላይ በጣም ነው የተናደድኩት። ኒጀር ላይ ወጣቶቹ ደስ ይሉሃል በጣም። አሁን ልምድ ያላቸው ደግሞ አሁን አስቻለው ጌታና አለ፣ መሱድ አለ። መሱድ አሁን senior ተጫዋች ነው። ደስ ይልሃል ልጆቹ የሚመራበት መንገድ፣ ጌታን የሚንቀሳቀሰው እንቅስቃሴ እና team ውስጥ በጣም አቅም ያላቸው ልጆች አሉ። አሁን አቡበከር፣ አማኑኤል team ኡን ስታየው ፍላጎቱ ኳሱን እንዴት እንደሚጫወቱት በጣም አሁን fullback ኦቹ፣ ሁለቱ fullback ኦች በጣም ጎበዞች ናቸው። ስማቸውን አሁን እንትን አለውም። Fullback ኦቹ በጣም ነው ደስ የሚሉት እና የ team ኡ ህብረቱ ደስ ይላል። አሪፍ ነው። ሲያጠቃ ሲከላከል አሪፍ ነው። አሁን ኒጀር ላይ የነበረው ቡድን ውስጥ በጣም ማሸነፍ ፈልገዋል። በቃ ጭንቅላታቸው ውስጥ ያሰቡት እኔ እንደተረዳሁትና እንደገባኝ ነው የምልህ። በጣም ማሸነፍ ፈልገዋል። በቃ ጭንቅላታቸው ውስጥ የሳሉት ነገር ማሸነፍና ማሸነፍን ብቻ ነው የሳሉት። እንደዛ ሆኖ ሰዓት አሁን 73ኛው ደቂቃ ላይ ምናምን ነው የገባብን እና አስበው 20 ደቂቃ ነው የቀረው ማለት ነው ሊያልቅ። ስለዚህ ማግባት ካልቻልክ ቢያንስ አንድ ነጥቡ በጣም ወሳኝ ነው። እንደዚህ የምድብ እንትን ውስጥ አንድ ነጥብ ብንይዝ ዛሬ 7 በጎሎች ነው የምንለያይ። እንደውም ጎልኛ ብዙ አለን። ስለዚህ አሁን ጎል ሁለት ጎል አለን መሰለኝ። አሁን ትላንትና ስላሸነፍን 6 ነጥብና ሁለት ጎል አለን መሰለኝ። ማዳጋስካርም ነጥብ አለው፣ ግን ከአይቮሪ ኮስት እንበልጥ ነበር እና አንድ ነጥብ ብንይዝ ኖሮ እዛ ጋር የማለፍ እድላችን በጣም ማስፋትን፣ አሁን የማለፍ እድላችን ሞቷል ማለት አይደለም። አሪፍ እድል ነው አሁንም ያለን፣ ግን አንዳንዴ ልምድ የሚያስፈልገው ለዚህ ነው። የዚህ ሰዓት ላይ በቃ ማግባት ካልቻለን ተከላከለን ይህንን አንድ ነጥብ ይዘን እንውጣ። Team ኡን ስታየው በጣም የሚከብድ team አይደለም። ሀገራችን ላይ እዛም ማሸነፍ ነበረብን ብዬ ነው የማስበው። እና ያው ኳስ አንዳንዴ የምትወደው እንደዚህ ነው። አሸንፋለሁ ስትል ትሸነፋለህ። በቃ ይህን team ስትፈራ የአይቮሪ ኮስትን ያሸንፈው ቡድን አስበው በጣም ደስ ይላል። የነዛ ልጆች ናቸው አሁንም ያሉት፣ የተለየ ነገር አልተፈጠረም። እና ውጭም ስንወጣ ህብረታችንን ጠብቀን ማሸነፍ ካልቻለን አንድ ነጥብ ይዘን ብንመጣ ቀላል ነገር አይደለም። እና አሁንም ይሄንን ነገር ትንሽ ልምድ የሚያስፈልገው እዚህ ነገር ላይ ነውና ያለው ነገር ላይ ከተነጋገሩ ብዙ የሚከብድ አይደለም። አሪፍ team፣ አሪፍ ወጣቶች ነው እያየሁት ያለሁት። በጣም ደስ ይላል። በጣም።
አዳነ፣ እዚህ ጥሪያችንን አክብረህ እዚህ ድረስ መጥተህ የክብር እንግዳ ስለሆንክልን ላቅ ያለ ምስጋናችንን በተመልካቾች ለማቅረብ እወዳለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን ከአዳነ ግርማ ጋር ያደረግነው ቃለ ምልልስ ይህን ይመስላል። ሳምንት ከአዲስ እንግዳ ጋር በሌላ ፕሮግራም እስክንገናኝ ድረስ እስከ ሳምንት መልካም ሳምንት።